ከአርቲስቱ ግድያና ከግድያው ጀርባ ያሉ ማስረጃዎችን የደረሰበትን ደረጃ በተመለከተ ለጋዜጠኞች ማብራሪያ ሰጥቷል። የፌዴራል ፖሊስ ኮሚሽን ምክትል ኮሚሽነር እና የወንጀል ምርመራ ቢሮ ኃላፊ ዘላለም መንግስቴ እና ዋና ተጠርጣሪዎችን በአጭር ጊዜ ውስጥ በቁጥጥር ስር ለማዋል የህብረተሰቡ ትብብር ከፍተኛ እንደነበር በመግለጫው ወቅት አንስተዋል።
የአርቲስት ሃጫሉ ሁንዴሳ ገዳዮችን በአጭር ጊዜ ውስጥ ተከታትለን ለሕግ እንደምናቀርብ በገባነው ቃል መሰረት ሁሉም የጸጥታ አካላት፣ የሚመለከታቸው የስራ ኃላፊዎች ጭምር በጋራ ህብረተሰቡን ተሳትፎ ሶስቱም ተፈላጊዎች በቁጥጥር ስር ውለው ምርመራው በመቀጠል ላይ ይገኛል። በአጭር ጊዜ ውስጥ በቁጥጥር ለመዋል የተደረገው ቅንጅታዊ እንቅስቃሴ፣ የህዝቡ ተሳትፎ፣ ተቋማት በአንድ ላይ እንደ አንድ አካል ለመንቀሳቀስ ያበረከቱት አስተዋጽኦ በጣም የጎላና ከፍተኛ ነው። ይህ ደግሞ በዚህ ሀገር የህግ የበላይነት ለማስከበር መንግስት የጀመረውን ቁርጠኛ አቋም የሚያረጋግጥ መሆኑን በዚህ አጋጣሚ ማንሳት እፈልጋለሁ።
በጠቅላይ አቃቤ ሕግ የተደራጀና ድንበር ተሻጋሪ ወንጀሎች ዲሬክቶሬት ዲሬክተር አቶ ፍቃዱ ጸጋ በበኩላቸው ወደ አርቲስት ሃጫሉ ሁንዴሳ ተንቀሳቃሽ የእጅ ስልኩ ላይ የማስፈራሪያ መልእክቶች በተደጋጋሚ ይደርሱት እንደነበረ አንስተዋል።
ግብ ነበረው። አርቲስቱ ግድያ ብለን ስንናገር የነበረው መረጃ ላይ መሰረት ያደረገ መሆኑ ነው። ከዛ ውጪ አርቲስቱ ራሱ ለጓደኞቹ በተለያየ ጊዜ ሲናገር የነበረ ዛቻ የነበረበት መሆኑን የሚያስረዱ ማስረጃዎችም በእጃችን ስለነበሩ ነው። ያ ብቻ አይደለም፣ በጊዜው መውጣት አለበት ብለን ይዘው ነው የነበረው። አርቲስቱ ላይ በቴሌግራም social media ላይ በድምፅ ጭምር የግድያ ዛቻዎች ሲፈጸሙበት የነበረ መሆኑ፣ በተለይ አርቲስቱ ለኦኤምኤን interview ከሰጠ በኋላ interview ን መሰረት ያደረገ ግልጽ የሆኑ ዛቻዎች፣ ስድቦች የነበሩ መሆኑን በኋላ የሚዲያ ባለሙያዎች ድምፁን የምታገኙና ለህዝቡ የምታጋሩት የሚሆን ሆኖ መጀመሪያ በ text message ግለሰቡ ራሱን በማስተዋወቅ ኩምሳ ታሴና እምሩ እባላለሁ፣ ልታወራኝ የምትፈልግ ከሆነ ስልኬ ይኸው ብሎ ስልኩን ላከለት። የወቦ አባል ነኝ ይላል። ወቦ ማለት Waraana Bilisummaa Uummata Oromoo የሚሉት ወይም ደግሞ የሸኔ የኦነግ ሸኔ የጦር ክንፉ ማለት ነው። የዛ አባል ነኝ፣ የምዕራቡ ክፍል ነው ማስተባብረው፣ ልታናግረኝ ፈቃደኛ ከሆንክ ብሎ ስልክ ይልክለታል። የአርቲስቱ ምላሽ ማን አንተ የሚል ብቻ ነበር። በድጋሚ የአንተ እቅድ ምንድን ነው? ለኦሮሞ ያለህ አላማስ ምንድን ነው? የሚል text ነው የሚልክለት። በዚህም የተለየ ምላሽ አላገኘም። በኦኤምኤን interview ከሰጠ በኋላ ግን ስድብ ቃሎችን በመጠቀም ምናልባት ቀጥታ የተጠቃሚውን የስድብ ቃል ለህዝቡ ማቅረቡ የተሻለ ሊሆን ይችላል። በዚህ ደረጃ አውርዶ መናገሩ ጠቃሚ ላይሆን ይችላል። በኦኤምኤን የሰጠውን interview አይቻለሁ። ምላስህ ያንን ያህል የመርዘሙን ያህል የምንሰራልህ ይሆናል የሚል ዛቻ፣ ግልጽ የሆኑ ዛቻ የተፈጸመበት መሆኑ ከራሱ ስልክ ላይ ያገኘነው ማስረጃ በእጃችን ነበር።
አርቲስት ሃጫሉ ሁንዴሳ በኦሮሚያ ሚዲያ ኔትወርክ ወይም ኦኤምኤን ያደረገው ቃለ ምልልስ ተቆርጦ የተላለፈና በኦነግ ሸኔ ይደርስበት የነበረውን ዛቻ የገለጸበት ቃለ ምልልስ ግን ተቆርጦ መቅረቱን ዳይሬክተሩ ተናግረዋል።
እዚህ አርቲስት ላይ ወንጀል ከመፈጸሙ በፊት እንደሚታወቀው በኦኤምኤን interview ሰጥቷል። የአርቲስቱ ሙሉ interview በምርመራ ሂደታችን በእጃችን ገብቷል። 1 ሰዓት ከ11 ደቂቃ ይፈጃል። በኦኤምኤን የተላለፈው 47 ደቂቃ ነው። አርቲስቱ በራሱ በቀጣይ በሚዲያ ለህዝቡ የሚተላለፍ ይሆናል። ከኦነግ ሸኔ የግድያ ዛቻዎች በተደጋጋሚ ጊዜ ይፈጸምበት የነበረ መሆኑ ደጋግሞ ገልጿል። ይሄ ተቆርጦ ወጥቷል። ይልቁኑ አርቲስቱን ጥያቄ ጠያቂው በተደጋጋሚ ይገፋው የነበረው ሌሎች አመለካከቶቹን አስቀምጦ ከሌላ ማህበረሰብ ጋር የሚጋጭበትን ሁኔታ ነበር። Interview ን አይቶ analysis መስራትን በጣም ቀላል ስለሆነ የተቆረጠበት ቦታ ኦነግ ሸኔ የሚፈጸምበት የነበረ ዛቻ ብቻ ሳይሆን በዚህ ሀገር ላይ ለውጥ መምጣቱ፣ ይሄ ለውጥ እያደገ ሊሄድ እንደሚችል፣ ለውጡን መደገፍ አማራጭ የሌለው ነገር መሆኑ፣ አብሮ መቆም የሚያስፈልግ መሆኑ፣ እየተንከባከብነው እያሳደግነው የሚያብብ ለውጥ መሆኑ ደጋግሞ የሚያስቀምጥባቸው ቦታዎች ናቸው ተቆርጦ እንዲቀር የተደረገው። እሱ ላይ ይፈጸም የነበረው ዛቻ በተደጋጋሚ ጊዜ ያ ዛቻ ግን ከአቋሙ እሱን የማያንሸራትተው መሆኑንም ያነሳ ነበር እና በምርመራ ሂደት በኋላ ላይ ወደ ክስ መድረስ በሚችል ሁኔታ በማስረጃ ማስደገፋችን እንደተጠበቀ ሆኖ ምን ነበረ interview ዓላማ? ለምን ተቆረጠ? ለምን ተጠይቋል? ዛቻ እንደሚደረግበት አስቀምጧል። ኦኤምኤን የእነዚህን ቡድን ተልዕኮ ይዞ እየሰራ ነው አይደለም የሚሉ ጥያቄዎችን የሚያስነሳ ነው። በእኛ ደረጃ እስካሁን ባለው በምርመራ ሂደታችን ተቃራኒ ማስረጃ ካልመጣ በስተቀር ፍላጎት ያለው መሆኑ የዚህ ሚዲያ የሚያስተዳድሩ አካላት ፍላጎት አላቸው የዚህን አርቲስት ላይ ጉዳት እንዲደርስ የሚል ግንዛቤ እንድንወስድ ትንታኔ እንድንሰጥ የሚያደርገን ነገር ነው ያገኘነው።
የአርቲስቱ አስክሬን ወደ አዲስ አበባ እንዲመለስና በአንዳንድ የኦሮሚያ አካባቢዎች በተከሰተው ሁከት ዙሪያ በቴክኖሎጂ የታገዙ ማስረጃዎች ስለመገኘታቸውም አቶ ፍቃዱ ጸጋ በሰጡት መግለጫ አንስተዋል።
የተወሰኑ የማያወላዱ አሁንም በቴክኖሎጂ በአግባቡ ሊረጋገጡ የሚችሉ ማስረጃዎችን በዚህ ረገድ አግኝተናል። አንደኛ አቶ በቀለ ገርባ ራሳቸው አዲስ አበባ ሆኖ ቡራዩ ላሉ ሁለት የተለያዩ ወጣቶች የሃጫሉ አስከሬን ፈጽሞ ከአዲስ አበባ መውጣት የሌለበት መሆኑን ልብ አድርጉ። የቤተሰብ ፍላጎት እንኳን consider ሳይደረግ በአስከሬን የት ይረፍ የሚል የመጨረሻ ፍላጎት ያለው ማን እንደሆነ ግልጽም ስለሆነ ብዬ ነው የምናነሳው። ይሄ እንዲደረግ ደግሞ ወጣቶችን አሰባስቦ ከሌላ አካባቢ መንገድ መዘጋት እንዳለበት፣ በጉልበት መመለስ እንዳለበት፣ አዲስ አበባ ለ10 ቀን ያህል እያስለቀሱ መቆየት እንዳለባቸው፣ ከዛም በኋላ አዲስ አበባ ውስጥ አስክሬኑ ማረፍ እንዳለበት ትዕዛዝ ሰጥተዋል። ይሄ በአግባቡ በማስረጃ ተረጋግጧል። አስክሬኑ የተመለሰው በኃይል ነው አይደለም የሚለውን በማስረጃ ጋር ማረጋገጥ ችለናል። አስከሬኑን ይዞ ይሄድ የነበረው ተሽከርካሪ ከአቶ ጀዋር ጋር ይንቀሳቀሱ የነበረው ታጣቂ ራሱ ቁም ብሎ ትዕዛዝ መስጠቱን፣ ከዛ በኋላ አቶ ጀዋር የነበረበት ተሽከርካሪ እንዲቀድምና እሱን እንዲከተል ማስገደዱን በማስረጃዎች አረጋግጠናል። አሁንም በሂደት በማስረጃ ማንጠራችን እንደተጠበቀ ሆኖ እነዚህ ከአቶ ጀዋር ጋር የነበሩ ታጣቂዎች ከነበሩበት ተሽከርካሪ ውስጥ ጥይቶች ጭምር ይተኮሱ የነበረ መሆኑ ምስክሮች ቃል ሰጥተዋል። ይህ ብቻ አይደለም። ምናልባትም በምርመራ ሂደት በአግባቡ ማረጋገጣችን እንደተጠበቀ ሆኖ አንዳንድ የኦሮሚያ ክልል አካባቢዎች ላይ የተፈጸሙ ወንጀሎች በእነዚሁ ተጠርጣሪዎች ትዕዛዝ መበራከቱን የሚያስረዱ የሚያሳዩ ፍንጮች አግኝተናል። ለምሳሌ እነ አቶ በቀለ ገርባ ቁጥጥር ስር ሊውሉ ሲሉ በራሳቸው ስልክ ደውሎ ሻሸመኔ አካባቢ ላለ ግለሰብ ልንታሰር ነው፣ ቄሮ አመፁን ይቀጥል፣ አቀጣጥሉት የሚል ትዕዛዝ ሰጥተዋል። ሻሸመኔ ላይ እና ምዕራብ አርሲ ላይ የተፈጸሙ አብዛኛ ግድያዎች ከዛ በኋላ የተፈጸሙ ናቸው። በሰዓትም prove ማድረግ ስለሚቻል ይሄ ቴክኖሎጂም የሚፈታው ስለሆነ።
ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈላችሁ የሚገኘውን ኢቲቪ ዜናችን በያላችሁበት እየተከታተላችሁት ነው። በሻሸመኔ ከተማ በተፈጸመ ጥፋት ኃላፊነታቸውን ያልተወጡና በሁከቱም ተሳትፈዋል የተባሉ ሰዎች በቁጥጥር ስር እየዋሉ መሆኑ ተገለጸ። በከተማዋ በተነሳ ሁከትና ረብሻ 251 አባወራዎች ከቤት ንብረታቸው ተፈናቅለዋል። ሪፖርተራችን ተመስገን ሽፈራው ያዘጋጀው ዘገባ አለ። ሜሮን በረዳ ታቀርበዋለች።
ወይዘሮ አልማዝ አባተ ኑሯቸውን በሻሸመኔ ካደረጉ ከ50 ያላነሱ ዓመታት ተቆጥሯል። በእነዚህ ዓመታት የሻሸመኔ ቆይታቸው ገንዘባቸውንና ጉልበታቸውን አፍስሰው ቤት ንብረት እንዳፈሩ የሚናገሩት ወይዘሮ አልማዝ በአንድ ጀንበር ግን ለ50 ዓመታት ያፈሩትን ንብረት ተነጥቋል።
ሰኔ 23 ባልታወቀ ሁኔታ ቤቴ እንደተቀመጥኩ ከነ ልጆቼ እነ ቤተሰቤ መጡ፣ ኋሉ አወደሙ። ለነፍሳችን ፈርተን ያው ህዝበ ክርስቲያን ቤተክርስቲያን ብንሞትም መቀበሪያችን ስለሆነ ሩጠን ወደዚህ አምልጠን መጣን። ከመጣንም።